ደስተኛ ሰዎች ሁሌም የሚያደርጓቸው ስድስት ነገሮች። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ደስተኛ የሆኑ ሰዎች አይታችሁ ታውቃላችሁ? ሁሉም ነገር ስለተሟላላቸው አይደለም ሁሌም ደስተኛ የመሆን ልማድ የገነቡት። ነገር ግን ሁሌም ደስተኛ ለመሆን የሚያስፈልጋቸውን ነገሮች ጠንቅቀው ያውቃሉ። የመጀመሪያው ቀናቸውን ሲጀምሩት በምስጋና ስሜት ውስጥ ሆነው ነው የሚጀምሩት። ሁሉንም ነገር ስለተደረገላቸው ነገር አመስግነው ነው የሚጀምሩት። ከመጠየቃቸው በፊት ማመስገኑ የተሻለ ነው። ስለተደረገላችሁ ነገር ማመስገኑ የተሻለ ነው፣ ደስታን ይሰጣቸዋል። ሰዎች ብዙውን ጊዜ ደስተኛ የመሆናቸው ሚስጥር ቀናቸውን ሲጀምሩት በምስጋና ነው። ማመስገን ትልቅ ደስታን ይሰጣል። እንዴት እንደሆነ ለመግለጽ ወይም ለማብራራት ስሜቱ ላይ ስትሆኑ ብቻ ነው የምትረዱት እንጂ እንደዚህ ነው ተብሎ በሆነ ቃል definite ልታደርጉት አትችሉትም። ሁለተኛው ደስተኛ የሆኑ ሰዎች የሚያደርጉት ነገር ቀናቸውን እንደ አዲስ ነው የሚጀምሩት። ያ ደግሞ ቀናቸው ብሩህ የሆነ፣ እጹብ ድንቅ የሆነ፣ ሁሌም በጣም ተስፋ ያለው፣ በጣም እየጓጉ ነው ቀኑን የሚጨርሱት። አልባሌ የሆነ ቦታ ላይ አይውሉም። ቀናቸውን በቃ በጣም ደስ በሚል ሁኔታ ነው የሚጀምሩት። ምክንያቱም ቀናቸው ለነሱ አዲስ ነው። ትናንትና ለነሱ ምናልባት በከንቱ ያለፈ ሊሆን ይችላል። ዛሬ ግን ለትምህርት፣ ለስኬትና ለአዲስ ዝግጁ ናቸው። ቀና የሆነ አመለካከትን ወይም አዎንታዊ የሆነ አመለካከትን ይዘው ነው። አሉባልታ ወይም አሉታዊ የሆኑ አስተሳሰቦችን ይዘው ቀናቸውን አይጀምሩትም። አሉታዊ የሆኑ አስተሳሰቦችን ይዘው ቀናቸውን ቢጀምሩ የሚነጫነጩ፣ የሚሳደቡ፣ የማይሆኑ ቦታዎች ላይ የሰዎችን ስሜት፣ የሰዎችን ነጸብራቅ፣ የሰዎችን ድርጊት የሚያንጸባርቁ ሰዎች ሆነው ነው የሚጀምሩት። እነሱ ግን ቀናቸውን አሉታዊ በሆነ ነገር ሳይሆን አዎንታዊ በሆነ ነገር ነው ቀናቸውን የሚጀምሩት። ቀና ነገሮችን በማሰብ፣ ቀና ስራዎችን በመስራት፣ በጣም መልካም የሆኑ ንግግሮችን፣ ቃላቶችን በመጠቀም ነው ቀናቸውን የሚጀምሩት። ምንጊዜም ቢሆን የምትጠቀሙበት ቃል፣ የምትናገሩት ነገር በሙሉ ውስጣቸው ላይ ያለውን ስሜት ይገልጻል። አንድ በጣም የተናደደ ሰው የሚናገረው ንግግር፣ የሚያወጣቸው ቃላቶች፣ የሚጠቀማቸው ቃላቶች ውስጡ ያለውን ስሜት እንዲህ ነው ብሎ መናገር ይቻላል። አንድ በጣም ደስተኛ የሆነ ሰውም ልክ ውስጡ ያለውን ስሜት በትክክል ይገልጻል። ስለዚህ ደስተኛ የሆኑ ሰዎች ሁሌም ቀናቸውን ሲጀምሩት ቀና የሆነ አመለካከትን ይዘው ነው። በህይወት ውስጥ የራስህ የፀሐይ ብርሃን ሰርክ መፍጠር አለብህ። ስለሆነም ሁልጊዜም ጠዋት ከእንቅልፍ ስትነቃ አንድ አዎንታዊ የሆነ ነገር አንብብ። ሌላው ቀና የሆነ አመለካከት ያላቸው ሰዎች የሚያደርጉት ጠዋት ከእንቅልፋቸው ሲነሱ ቀናቸውን ሲጀምሩ የሚያደርጓቸው ነገሮች ውስጥ ጤናማ የሆነ ቁርስን ይመገባሉ። እናም ለራሳቸው በቂ የሆነ ጊዜ ይሰጣሉ። አንዳንዴ ጤናማ የሆነ ቁርስን ሳትመገቡ ስትውሉ የምትነጫነጩ ትሆናላችሁ። የሆነ የማይገባቸውን አይነት ነገሮች፣ የማይገባቸውን ድርጊቶችና ቃላቶች ልትጠቀሙ ትችላላችሁ። ከሰዎች ጋር መግባባት የማትችሉት ሁኔታ ውስጥ ልትገቡ ትችላላችሁ። የምትነጫነጩ አይነት ሰዎች ልትሆኑ ትችላላችሁ። በትንሽ በትልቁ ጤናማ የሆነ ቁርስን ተመግባችሁ ግን ለራሳችሁ በቂ ጊዜ ሰጥታችሁ የምትወጡ ከሆነ ግን መንፈሳችሁ ታድሶ የተረጋጋችሁ ሆናችሁ የምትናገሩትን የምታውቁ፣ የምታስቡትን የምታውቁ፣ መሄድ የምትፈልጉበትንና የምትሰሩትን ነገር እያንዳንዱ ነገር ጊዜ ዋጋና ሰዓት መድባችሁለት ነው የምትንቀሳቀሱት። ለራሳችሁ በቂ የሆነ ጊዜ ከሰቀናችሁን ደስተኛ ሆናችሁ ልትውሉ የምትችሉት ቀናችሁን በጣም የተሻለና ብሩህ ያደርገዋል። ሌላው ስራቸውን ሲጀምሩ በመጣደፍና በመቸኮል አይሰሩትም። ስራቸውን ሲጀምሩት ረጋ ብለው ነው የሚጀምሩት። ምንጊዜም ቢሆን ስራ ስንጀምር እየተቻኮልን እየተጣደፍን ከጀመርነው ስራውን እኛ በምንፈልገው ፍጥነት ልንጨርሰው እንችላለን። እኛ በምንፈልገው ጥራት ግን አያልቅም። የሚሰሩት ስራ በጥራትና በጥናት ከተሰራ የቱንም ያክል ጊዜ ሊወስድባቸው ይችላል። ነገር ግን ይጨርሱታል። አይቸኩሉም፣ አይጣደፉም። ተመልካቾቼ፣ እስካሁን ቆይታዬ ይህንን ይመስል ነበረ። ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰገንኩ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታን ተመኘሁ። እወዳችኋለሁ።